አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውዶችዬ እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተስ እንዴት ናችሁ? ሳምንት እንዴት ነበር? ትንሽ ጠፋ ብያለሁ፣ ቪዲዮ ሰርቼ አላውቅም። ያው ስራ ብዛት ምን ምን ስላለ አስቸጋሪ ነው ማለት ነው። እና ዛሬ ይዤላችሁ የመጣሁት ሁሉን ነገር ለበጎ ነው ብለን እንቀበል ማለት ነው። ሁሉ ነገር አልሐምዱሊላህ ተመስገን። በሁሉም በየሃይማኖቱ ጌታውን ሊያመሰግን ይገባል። በያለንበት አካባቢ የፈለገ ችግር ላይ ብንሆን፣ የፈለገ ጭንቅ ላይ ብንሆን አመስጋኞች እንሆን፣ ከአመስጋኞች እንመደብ ብዬ ነው የመጣሁት ማለት ነው። የአንድን ሰው ታሪክ ዛሬ ይዤላችሁ መጥቻለሁ ማለት ነው። አንድ ሰው በጣም ሰው ሀገር ሊሄድ ማለት ተሳፍሮ ለመዝናናት ሊሄድ ትኬት ቆረጠ። ትኬት ቆረጠ፣ ልብስ ተዘጋጀ፣ ሻንጣ ተዘጋጀ፣ ሁሉ እቃው ተዘገጃጅቶ ሊሄድ ሁሉ ነገር ተስተካክሏል ማለት ነው። እንደ ነገ ሊሄድ እንደ ዛሬ ያን ሰውዬ ክረምት ቀን ስለነበረ ወደቀና እግሩ እንዳይጠገን ሆኖ ተሰባበረ ማለት ነው። ከዛ እግሩ ተሰበረ። መንገዱንም ምንም መሄድ የማይታሰብ ነው። ራሱን ሳተ፣ ወደቀ፣ ታመመ። ወደ ሐኪም ቤት ዘመዶቹ ይዘውት አመሩ ማለት ነው። ይዘውት ካመሩ በኋላ ሰውየው አይኑን ሲገልጥ ራሱን ያገኘው የት ነው? ሆስፒታል አልጋ ውስጥ ነው ማለት ነው። ከዛን ሰውዬ ራሱን ሲነቃ ራሱን ሲያቅ ወይኔ ሰፈር የማለፈኝ ማለት ነው፣ እንዲሁኝ በቃ እግሬ ላይመለስ ተሰባበረ ማለት ነው ብሎ በጣም ያማርራል ማለት ነው። እና አማራሮች አንሆን። ከዛ ያን ሰውዬ እያማረረ እያለ እየተበሳጨ እያለ ለምን የተበሳጨበት ምክንያት አንደኛ እግሩ ተሰብሯል፣ ሁለተኛ የሚሄድበት እግር ጉዞ የሚሄድበት እግር ጉዞ አልኩኝ የሚሄድበት ጉዞ ተሰርዟል። ሶስተኛ ወጪ ወጥቷል። የአየር ትኬት አለ፣ ለመንገድ እሄዳለሁ ብሎ የሚያስተካክለው ነገር አለ እና በጣም ብዙ ወጪዎች አውጥቷል ማለት ነው፣ ለመሄድ ወደ ሰው ሀገር ማለት ነው። እና ያን ሰውዬ ለመሄድ ብዙ ወጪዎቹን አውጥቶ እግሩም ላይመለስ በጣም ተሰባብሯል ማለት ነው። ከዛ በጣም እያማረረ እያለ ወይኔ ወጪ፣ ወይኔ እግሬ እንደዚህ መሆኑ ምናምን ምናምን ተመስገን አላለም እና በጣም ሲያማርር ነበር። እና ምን ሰማ መሰላችሁ? ሊሄድበት የነበረው እንትን አየር ተከስክሶ 300 የሚሆኑ ሰዎች እንትናቸውን ህይወታቸውን አጥተዋል ማለት ነው። አያችሁ ያን ሰውዬ በጣም ከዛ በኋላ በጣም በሚመጣበት ችግር በሚመጣበት ሙሲባ አመስጋኝ ሆነ ማለት ነው። እና በጣም አመሰግናለሁ። በሃይማኖት ውስጡም ጌታውን አመሰገነ። ምን ጊዜም ቢሆን ምንም ችግር ቢደርስበት አመስጋኝ ሆነ። ሁልጊዜ አመስጋኞች እንሁን። የፈለገ ችግር ቢደርስብን ለበጎ ነው ብለን እንሰብ። ለምን ችግር ሲመጣ ጥሩ ነገር ይዞ ነው የሚመጣው። ችግር ሲመጣ መልካም ነገር ይዞ ነው የሚመጣው። ሙሲባ ሲመጣብን በጣም አማራሪዎች አንሁን። ችግር በመጣብን ሰዓት በጣም እናማራለን። እኔ ባልተፈጠርኩ፣ እኔ እንዲህ ባልሆንኩ፣ እኔ እንዲህ ባልሆንኩ ብለን በጣም እናማራለን። ይሄ ደግሞ በጣም ተገቢ አይደለም ማለት ነው። ችግርም ሲመጣብን ችግራችንን ተቋቁመን፣ ደስታም ሲመጣብን በምስጋና፣ ችግርም ሲመጣብን በምስጋና፣ የፈለገ ነገር ችግር ይምጣ፣ የፈለገ ነገር በጣም ከባድ ችግር ላይ ሆነን ራሱ በሽተኛ ብንሆን አናማር። ብናማር የሚጨመርልን ነገር ችግር ነው ማለት ነው። የውስጣችንን ደስታ ነው እንጂ የምናጣው፣ ብናማር ያላህን ጥላቻ ነው እንጂ የምናተርፈው በፍጹም የለም ማለት ነው። አንድ ሰው ተቸግሮ ታሞ ተጎርቶ እያያችሁት መነሳት እንኳን አይችልም። በሰው እጅ ሆኖ እንኳን እያያችሁት የሚያሳየው ፈገግታ የሚያሳየው ደስታ በጣም ደስ ይላችኋል። ከሚገርማችሁ ነገር አንዳንድ ሰው ደግሞ ትንሽ ራሱን ሲያመው ትንሽ ነገር የሆነ ነገር ሲነካው ወይ እንዲህ አሞኝ ምኑን ኖርኩት ዘንድሮ ምኑን ተረፍኩት እንዲህ እኮ አመመኝ እንዲህ እኮ በቃ ሁልጊዜ ተማራሪ ነው ማለት ነው። እና ከእንደዚህ አይነት ተማራሪ ነገር አላህ ይጠብቀን። እና ተማራሪ አንሁን። ባገኘነው ሁኔታ ባገኘነው መልካም ነገር የሚሆን መጥፎ ነገር የሚሆን ችግር የሚድረስብን ምን የሚድረስብን እኛ ከተማራሪዎች አንሁን ማለት ነው። በቃ በጣም ነው የሚደብረው ማማረር። አልሐምዱሊላህ ብሎ ሁሉን ነገር መቀበል በጣም ደስ የሚል ነገር ነው። ለፈተና ነው። ክፉ ነገር ሲመጣ ጥሩ ነገር ይዞ ይመጣል ማለት ነው። እያንዳንዱ ነገር እያንዳንዱ ሂደት ለእኛ መልካም ነገር ይዞልን ይመጣል። አሁን ከዚህ ሰውዬ ምን ተማራችሁ? እግሩን ተሰበረ፣ ለበጎ ነው። አያችሁ፣ እሱን አላህ ሊያተርፈው ሲፈልግ እግሩን ሰባበረው፣ ቤቱ ሆስፒታል አስተኛው። ግን የነዛ የተጠሩበት ቀን ስለሆነ ወደ ላይኛው ቤት ተሸጋገሩ ማለት ነው። እና ይሄ ሰው ተመስገን፣ ከዛ በኋላ አመስጋኝ ሆንኩ ይላል። ከዛ በኋላ ምንጊዜም ክፉ የሚድረስብኝ ደግ የሚድረስብኝ በጣም አመስጋኝ ሆንኩኝ፣ አማራሪ አልሆንኩም ማለት ነው። ለካ እኔ እዛ ጠያራ በሆን ተከስክሼ እሞት ነበር፣ ከዚች አዱንያ እለይ ነበር። ግን አላህ ለበጎ ነገር ስለሆነ እኔን እዛ ቦታ ያስቀረኝ፣ ኪሳራው የመጣው ለበጎ ነገር ስለሆነ እኔ በጣም ሁልጊዜ አመስጋኝ ሆንኩ ይላል ያን ሰውዬ ማለት ነው። እና አመስጋኞች እንሁን። አንዳንድ ሰዎች ክፉ ነገር ሲመጣ በፍጹም በጣም መቋቋም ሁሉ ያቅታቸዋል ማለት ነው። እና መጥፎ ነገር ሲመጣ መልካም ነገር ይዞን መንጣቱንም አንርሳ። አማራሪዎች አንሁን። በጣም ሁልጊዜ አማረር ነውና ምንም የሚጨምርልን ነገር የለም። ከራሳችንም ጋር እንጣላለን፣ ካላህም ጋር እንጣላለን፣ ከህብረተሰብ ጋር ሁሉ እንጣላለን ማለት ነው። ስናማርር ቤተሰብ እንጎዳል። ስናማርር ደስተኛ አንሆንም። ስናማርር አላህንም እናስቆጣል ማለት ነው። እና ከተማራሪዎች አንሁን፣ ጎበዝ እንሁን። ክፉ ደረሰብን ብለው አሁን አንዳንድ ሴቶች አሉ መሀን መውለድ እምቢ ብሏቸው በችግር ላይ ያሉ የሚሰቃዩ ለበጎ ነው ብለው አያስቡም። እኔ ለመልካም ነው ለበጎ ነው ብሎ ማሰብን ጥሩ ነገር ነው ማለት ነው። ለምን እናንተ ልጅ ያልሰጣችሁ አኪዲ በሽተኛ ልጆችን ይዘው ከቦታ ቦታ የሚንከራተቱ መቼም በሚዲያ ላይ አይታችኋል አይደለ? የማይናገሩ ችግር የደረሰባቸውን ልጆች ይዘው የሚንከራተቱ አሉ ማለት ነው። አያችሁ፣ እናንተ ልጅ ያልሰጣችሁ ለበጎ ነው። ለምን ይመስላችኋል? እነዛን ልጆች አሁን ብታገኙ ወይ በሽተኛ ሊሆኑ ይችላሉ፣ ወይ ተወልደው አናዳጅ ቤተሰቦቻቸውን ሊሆኑ ይችላሉ፣ ወይ ለመልካም ነገር ላይሆን ይችላል ማለት ነው። ግን ያላገኛችሁት ለበጎ ነው። ሀብታም ያልሆናችሁት ለበጎ ነው። እና እያንዳንዱ ነገር ለበጎ ነው። ድህነትም ጥሩ ነገር ነው። እያንዳንዱ ነገር ትምህርት ሰጥቶንና ጥሩ ትውስታ አሳልፈን የምንጓዝ ይሆናል ማለት ነው። እያንዳንዱ ነገር የሚሰጠን ነገር ለበጎ ነው። ብዙ ሰው አንዳንድ ሰው ባለው ነገር አይደሰትም።
እንደገና ሌላ ለመጨመር እንደገና ሌላ ለማድረግ ነው የሚሞክረው ማለት ነው። ግን ባለው ነገር ተደስቶ በሽተኛም ከሆነ አልሐምዱሊላህ ሰላም አሳድረኸኛል፣ እዚህ ደርሻለሁ፣ አልሐምዱሊላህ ለሱ ምስጋና ይገባዋል ብሎ ማለት አለበት ማለት ነው። እና ጥሩ ነገር ይዞን ነው የሚመጣው። ያው አመመኝ ብሎ ቢበሰጫጭ፣ አመመኝ ብሎ አስታማሚውን ቢያበሰጫጭ፣ ምን ቢል ምን ቢል ምንም የሚጨመር ነገር የለም። የሚጨመርልን ምንድን ነው? ሌላ በሽታ እንደገና ራሱን የቻለ የብስጭት በሽታ ነው ማለት ነው። ለቤተሰባችንም የብስጭት በሽታ እናተርፋለን። ለእኛም ጭራሽ ተጨማሪ በሽታ እንሆናለን። ግን አልሐምዱሊላህ ብሎ ውስጡን ተቀብሎ፣ በሽተኛ ከሆነ በሽታውን ተቀብሎ፣ ድሃም ከሆነ ድህነቱን ተቀብሎ ለመነሳት አላህን እያመሰገኑ ዱዓ ማድረግ፣ ድሃም ከሆነ ስራውን ሰርቶ ድህነቱን ማሸነፍ እንጂ በብስጭትና በመበሰጫጨት እንትኑን መግለጽ አይቻልም ማለት ነው። ለምን አሁን አንድ ድሃ ሰው ስራ በመስራት፣ ጎበዝ በመሆን፣ የተለያዩ የስራ ለውጦችን ለውጥ በማድረግ ሀብታም ለመሆን መጣር ወይም ጥሩ ደረጃ ላይ ለመድረስ መልፋትና መጣር ነው እንጂ ቢበሰጫጭ የአካባቢውን ሰው እንዲህ ነው እንዲህ ነው እንዲህ ነው እያለ ስም ቢያጠፋና ቢበሰጫጭ ምንም ለውጥ አያመጣም ማለት ነው። ለውጥ ለሚያመጣልን ነገር፣ ለውጥ በሚያመጣልን ደረጃ መልፋትና መጣር አለብን ማለት ነው። እና ራሳችንን እንሁን። ዛሬ የመጣሁት ከአመስጋኞች እንሁን። ምንም ይንጣ ምንም ይንጣ እኛ አመስጋኝ ስንሆን በጣም ብዙ ትርፍ አለው ለማለት ነው የመጣሁት። ያው ብዙ የልቤን መናገር ካሜራ ውስጥ ሲሆን ብዙ የልቤን ማውጣት ስለማልችል ነው። ለነገሩ ባለኝ አቅም ለእናንተ ያካፈልኳችሁ ማለት ነው። እና አመስጋኞች እንሁን። ማንኛችንም በያዝነው ሃይማኖት በያዝነው ነገር አመስጋኝ እንሁን። በተሰጠን ነገር፣ ባለን ነገር፣ የፈለገ ነገር ቢሆን ባለን ነገር አመስጋኝ እንሁን ለማለት ነው። ተማራሪዎች በቃ ከሰልቺ ሰዎች እንራቅላለሁ ማለት ነው። እና ባለን አቅም ባለን ነገር ይችል አካፍላችሁ ነው የመጣሁት ተመልካቾቼ። ደስ እንደሚላችሁ ተስፋ አደርጋለሁ። Subscribe፣ like እያደረጋችሁ እንትን በሉኝ፣ አበረታቱኝ። ያው እንግዲህ ገና ጀማሪ ነን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።